ውድ ተመልካቾቻችን፣ ዛሬ ደግሞ ይህን የመሰለ የተልባ shake juice ይዘንላችሁ መጥተናል። አብራችሁን ቆዩ። ሰላም ጤና ይስጥልን ውድ የኢትዮ ሼፍ ተከታታዮች፣ ዛሬ ደግሞ በ kitchen ኣችን ቀለል ያለና ፈጣን ምግብ ይዘንላችሁ የመጣነው። እኔ ሼፍ ቢኒያም ቸሩና ወንድሜ
እኔም ሼፍ ማርቆስ ቸሩ ነኝ። እንግዲህ እንደተለመደው ሁልጊዜ በእኛ በኢትዮ ሼፍ ኩሽና የተለያዩ ምግቦችን በማዘጋጀት አብረናችሁ እንደምንቆይ ይታወቃል። ዛሬም ደግሞ በአይነቱ ለየት ያለና ለአሰራር ቀላል፣ ፈጣንና ምቹ የሆነ የጁስ አሰራር ነው ዛሬ ይዘንላችሁ የመጣነው።
አዎ፣ በጣም በ nutrition ኑ high የሆነ፣ ለሁሉም አይነት እድሜም ሆነ ጾታ የሚመከር የተልባ በሙዝ smoothie ነው ይዘን የመጣነው ማለት ነው።
በጣም ስለዚህ እስኪ ይህንን ጁስ ለመስራት የሚያስፈልጉ ነገሮች አስተዋውቀንና በቀጥታ ወደ አሰራሩ ገብተን ተመልካቾቻችንም እንዴት አድርገው በቀላሉ መስራት እንደሚችሉ እናሳያቸው።
መልካም። ስለዚህ የሚያስፈልጉን ግብአቶች ሙዝ፣ ወተት፣ ስኳር፣ ተልባ፣ የለውዝ ቅቤ፣ ቫኒላ፣ chocolate syrup እንዲሁም በረዶ። ይህንን ግብአት ተጠቅመን አንድ በጣም ጣፋጭና ቆንጆ smoothie እንሰራለን ማለት ነው።
በጣም አሪፍ። እንግዲህ እዚህ ጋር እንደምመለከተው የቫኒላ essence ወይም ደግሞ የጣዕም መቀየሪያ አለን። እሱን የምንጠቀመው ምናልባት የማይወዱት ቃና ካለ እሱን ለማጥፋት ነው ማለት ነው።
ብዙ ጊዜ የኦቾሎኒ ቅቤ flavor ኡ ከባድ ስለሆነ፣ strong ስለሆነ ብዙ ሰው ላይፈልገው ይችላል እና የዛን flavor ለመስበር ነው ቫኒላ የምንጠቀመው እንጂ ሌላ taste ላይ የሚቀይርብን ነገር አይኖርም።
በጣም አሪፍ። በጣም አሪፍ። ስለዚህ ቀጥታ አሁን ወደ አሰራሩ
አዎ፣ ቀጥታ ወደ አሰራሩ እንገባለን። ይህንን ጁስ ለማዘጋጀት ሶስት ሙዝ እንጠቀማለን። ሶስት ሙዝ። መጀመሪያ ግን ተልባው መድቀቅ ስለሚኖርበት ተልባውን ከስር ነው የምናደርገው።
Okay። ተልባው ግዴታ በጋለ መጥበሻ ላይ ወይ ደግሞ ብረት ምጣድ ላይ መታመስ አለበት።
ተለቅሞ ተለቅሞ መታመስ አለበት።
ጥሬ ተልባ አይደለም፣ አነሳመስ።
አዎ። ቢያንስ 2 የሾርባ ማንኪያ የሚያክል ነው የተጠቀምኩት። ስለዚህ ለሱ ሶስት ሙዝ እጠቀማለሁ ማለት ነው።
Okay።
በእጃችን አንነካውም። በዚህ መልኩ
በጣም
በዚህ መልኩ ሶስቱንም ሙዞች ካስገባን በኋላ ቀጥታ ስኳሩን ወይም ማር እንደ taste ኣችን። አሁን እዚህ ጋራ ሙዙ ራሱ ጣፋጭ ስለሆነ ያን ያህል ብዙ አንጠቀምም
አሁን የተጠቀምከው ግማሽ የሾርባ ማንኪያ የሚያክል ነው።
የሚያክል ነው። አዎ፣ አንድ የሾርባ ማንኪያ የሚሆን የኦቾሎኒ ቅቤ እንጠቀማለን።
Okay።
በመቀጠል በረዶ እናደርጋለን። ትንሽዬ የቫኒላ flavor ወይም vanilla essence እንጠቀማለን ማለት ነው።
በጣም በጠብታ ያክል ማለት ነው።
Drop የእንባ ጠብታ የምታክል ልክ በእንደዚህ እናደርጋለን። ወተታችንንም እንጠቀማለን። ወተታችንን እንጨምርና ይሄ ለአንድ ጁስ በቂ ነው፣ ለአንድ ብርጭቆ ማለት ነው። ስለዚህ በዚህ መልኩ እናደርግና እንፈጨዋለን። ጁሳችን በዚህ መልኩ ከተፈጨልን በኋላ ብርጭቋችንን decor እናደርጋለን በ chocolate syrup። ልክ በዚህ መልኩ እናደርግና ቸኮሌቱ የራሱ የሆነ flavor ስላለው የቸኮሌቱም ጣዕም እዚህ ጋራ ሌላ ነው። ስለዚህ
አያስታውቅም።
ስለዚህ በዚህ መልኩ እናደርግና ጁሳችን smoothie ቆንጆ smoothie ነው እንደምታየው።
እንግዲህ በደንብ ላም ብሎ ተልባውም ተፈጭቷል።
ተልባውም ተፈጭቷል። በዚህ መልኩ እናደርግና እንዳይፈስ። እንግዲህ ተመልካቾቻችን በነበረን ቆይታ ይህን የመሰለ የጁስ አሰራር አብረን ሰርተን አይተናል። በሚቀጥለው የምግብ ዝግጅት ፕሮግራማችን ደግሞ በተለየ የምግብ ዝግጅት እንገናኛለን። እስከዛው ድረስ ሰላም ቆዩ።